ሀሎ ሀሎ፣ ሰላም ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ? ሰላም ናችሁ? Okay፣ class የምናስተምራችሁ ምንድን ነው የዛሬ ኮርስ? Okay፣ ላፕቶፓችን original እና ወይ original ወይ fake ላፕቶፓችን እንዴት ነው የምናውቀው የሚለውን አብረን እናያለን ማለት ነው። Original እና fake ገበያ ላይ ስንገዛ ወይ ደግሞ ከሰው ላይ ስንገዛ ማወቅ ያለብን ነገር አንድ ላፕቶፕ original ነው fake ነው የሚለው ማወቅ አለብን ማለት ነው። ይህንንም ስንል ምንድነው desktop ሊሆን ይችላል፣ ላፕቶፕም ሊሆን ይችላል ማለት ነው። ስለዚህ አዳዲስ ቪዲዮዎች እንዲደርሳችሁ ከፈለጋችሁ subscribe የምትለውን button ተጫኑ እና አዲስ ቪዲዮዎችን በየቀኑ እንለቅላችኋለን ማለት ነው። መጀመሪያ አይታችሁት ከሆነ እዚህ area ላፕቶፓችን serial number አለ። እዚህ ላይ serial number ኣችን check የምናደርገው ይሄ serial number የምናገኘው ከላፕቶፓችን ጀርባ ነው፣ serial number ኡ ማለት ነው። ስለዚህ ይህንን serial number በ command ኣችን ጠርተን ይህ serial number ተመሳሳይ ቁጥር ከሰጠን ማለት ነው፣ የላፕቶፓችን ተመሳሳይ ቁጥር ከሰጠን serial number ኡ original ላፕቶፕ ነው ማለት ነው። አንድ በዚህ ታውቃላችሁ። ሌላ ሁለተኛ የምታውቁት method ምንድን ነው? ሌላው ሁለተኛው ነገር ደግሞ ይህ serial number በ command በ CMD command ተጠቅመን ይህ serial number ካልመጣ፣ የተለያየ serial number ከሆነ ላፕቶፑ fake ነው ማለት ነው። ስለዚህ ከሰው ላይ ስትገዙ በቀላሉ ከሰው ላይ ሊሆን ይችላል፣ ከሱቅ ስትገዙ ማወቅ አለባችሁ ማለት ነው። በጣም ጠቃሚ ነገር ነው ያለው ለዛ ብራችን የገዛነው ብር ያው እንትን ሊል ይችላል ማለት ነው። ያልሆነ እቃ ገዝተን ልንመጣ እንችላለን ማለት ነው። ስለዚህ ይህንን command አሁን እኔ የማሳያችሁ command ተጠቅማችሁ በቀላሉ ላፕቶፓችን original ነው fake ነው የሚለውን check ማድረግ እንችላለን። እንደዚሁም ለ desktop መጠቀም ትችላላችሁ ማለት ነው። ስለዚህ አንዳንድ ገበያ ላይ market ላይ ስትይዙ fake ላፕቶፕ ስለሚሸጥላችሁ በጣም መጠንቀቅ አለባችሁ ማለት ነው። ስለዚህ ያው በእኛ ዩቲዩብ ላይ subscribe አድርጉን፣ ምክንያቱም አዳዲስ ነገር ነው የምንለቅላችሁ፣ እኛ ያወቅነውን share ነው የምናደርግላችሁ ማለት ነው። ስለዚህ አሁን ወደ class ኣችን እንገባለን ማለት ነው። መጀመሪያ ማድረግ ያለባችሁ ምንድን ነው? እዚህ ጋር ትሄዱና እዚች ጋር search button ኗ ትሄዱና እዚህ ጋር ታች አለ። እዚህ ጋር ትሄዱና CMD command ብላችሁ search አርግታችሁ፣ በጣም ቀላል ነገር ነው። CMD command ብላችሁ በቀላሉ command prompt ብሎ እንደዚህ ይመጣልናል ማለት ነው። Okay፣ እንደዚህ ከመጣልን በኋላ ምንድን ነው የምናደርገው የሚለውን አያችሁ አይደለ? WMIS BIOS get serial number ትላላችሁ። ገባችሁ አይደለ? አንድ በዚህ ማወቅ ትችላላችሁ። WMIS BIOS get serial number ብላችሁ ትገቡና በቀላሉ ይሄንን አንዴ keyboard ኣችሁን click ታደርጋላችሁ። ስለዚህ አያችሁት አይደለ? Serial number እንደዚህ ይመጣል ማለት ነው። So አሁን የ serial number ከኔ ላፕቶፕ ጋር ተመሳሳይ serial number ነው ማለት ነው። ስለዚህ የኔ ላፕቶፕ original ነው ማለት ነው። ስለዚህ ይህ serial number እና ከኋላ የተደረገው tag ቁጥር ካልመጣ ያ ላፕቶፕ መግዛት የለብንም ማለት ነው። ስለዚህ በዚህ ማወቅ ትችላላችሁ ማለት ነው። ስለዚህ ቀላል ነገር ነው። Subscribe እና like፣ comment፣ share እናደርጋለን። እናመሰግናለን። Thank you.